ጨረስክበት? ስንት አስጠፋ? ስንት ብር አስጠፋ?
ብዙ ነው፣ ብዙ ነው።
ስንት ስንት ብር?
ብዙ ነው።
ስንት ብር?
ከ1 ሚሊዮን በላይ ነው ያጠፋሁበት።
ያስጠፋህበት? ምን ሰራተኛ ነው?
ነጋዴ ነው።
ነጋዴ ነው? እ? ነጋዴ ነው።
እናቱ ጋር አሽከር እንዲሆን ተስፋ እንዲቆርጥ።
አይ ምን ነው ተስፋ እንዲቆርጥ እንዲሞት?
አዎ፣ ጎበዝ እኮ ነው በጣም ወይ ወይ ትምህርት ወይ ትምህርት ጎበዝ ነው።
ልጁ ይሰራል? ልጁ ይሰራል? እሺ።
አቤት ከጓደኞቹ ሞጆ።
የት ነው ያለው አሁን ልጁ? ሞጆ ነው።
ሞጆ የተወለደው ሌላ ቦታ ነው።
የት ነው? ዛሬ እንግዲህ ብዙዎች አብዛኛው እንደዛ አይነት ነገሮች ነው። ልጆቻችንን ወስደን ለሴጣን እየሰጠን ልጆቻችን ትምህርት አይገባቸው ስራ አሳድገን አሳድገን ለፍተን እናስተምራቸዋለን። እንጨትም ሸጠን ድንጋይም ፈልጠን ቢሆን እናስተምራቸዋለን። ግን ልጆቻችን ከንቱ ይሆናሉ። በተዘዋዋሪ ለሴጣን ገብረናቸዋል ልጆቻችንን ማለት ነው። በተዘዋዋሪ ለሴጣን ገብረናቸዋል። ያ የተገበረው ሴጣን ደግሞ እስከ ዕለተ ፍጻሜው ድረስ አንድ ሰው አንድ ጠንቋይ ጋር ከሄደ 150 አጋንንት ወይም ደግሞ አንድ ሰው አመቺሳ ልጆቹን ለጠንቋይ ከሰጠ 150 አጋንንት ተዋርሰውት ነው የሚሄዱት ማለት ነው። በብፁዕ አባታችን በብፁዕ በምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ ጎርጎርዮስ መልካም ፈቃድና በብፁዕ አቡነ እስጢፋኖስ የጅማ አገረ ስብከት ሊቀ ጳጳስ ሁለቱ አንድ ሆነው ለአገልግሎት በሄድንበት ሰዓት ወደ ጅማ እንድንሄድ ተፈቅዶልን ጅማ እያገለገልንበት ሰዓት ያው እንግዲህ ገብረ መንፈስ ቅዱስና ቅዱስ ጊዮርጊስ ቤተ ክርስቲያን ነው። የአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ብዙ ችግር ስለነበረው እኛ የሄድን የእኛ ፕሮግራም እንዳይሰራ ማለት ነው። የእኛ ፕሮግራም እንዳይስተላለፍ እንግዲህ ሰምታችሁት ይሆናል። ከዚህ ቀደም በዩቱብ አስተላለፍ ነው። የእኛ ፕሮግራም እንዳይተላለፍ መምህር መጋቤ አዲስ ስም ይታገሱ ሲያስተምሩ ድምፃቸው እንዳይሰማ የእኛም ፕሮግራም ፈውሱ እንዳይካሄድ 4000 ብር የነበረውን አይደለም መምህር 4000 የነበረውን ሞንታርቦ ስንት አወጡት? በዞረው እንግዲህ አንዳንድ ጥላቶች አይጠፉምና በጅማ ላይ ሀገረ ስብከት በጅማ ሀገረ ስብከት ላይ እኛ እንዳናገለግል ማለት ነው እና 4000 የነበረውን ሞንታርቦ 12,000 በቀን እንዲከፈል አድርገውታል። ለምን አባ ሳሙኤል ገና ይመጣሉ፣ አባ ሳሙኤል ይመጣሉና ፕሮግራሙ ሲል ልክ ፕሮግራሙ እንትን ሲል 4000 የነበረውን እጥፍ አድርገው 12,000 ብር፣ 12,000 ብር ካልሰጣችሁን እኛ እናከራይም። ለምን? አይ በቃ ተብለናል። ከተማው እኮ ነው እንዳለ ከተማው ላይ ያሉ የሞንታርቦ አከራዮች ማለት ነው። አድማ አድርገው ፕሮግራሙ እንዳይሰ ያ ደግሞ የሰራው ጥላት ነው። እና ይህንን እንትን ብለን ከዛ ወንድማችን አንድ መንፈሳዊ ወንድም ነበረና እሺ እኔ ምንም ችግር የለም ብሎ ለ7 ቀን እንድናገለግል በዛው በተነበረው 4000 ብር እየተከፈለ ለቤተ ክርስቲያን ያ ወይ ወዳጅ ስለነበረ እሱ እንድንገለገል አለ። ግን እግዚአብሔር መልካም ፍቃዱ ሆኖ ያንንም በዩቱብ እዛው አስተላለፍን። እግዚአብሔር መልካም ፍቃድ ሆኖ አሜሪካን ያሉ፣ እስያ፣ አውስትሪያ ያሉ፣ እንግሊዝ ሀገር፣ ጣሊያን ያሉ ልጆቻችን ማለት ነው። ልጆቻችን እኔን ከጎንህ እንቆማለን ያሉ ልጆች 500,000 ብር አውጥተው በወንድማችን በብዙአየሁ በመምህር ብዙአየሁ አማካይነት ያው እኛ እንኳን ያው አገልግሎት አልሄድንም። 500,000 ብር አውጥቶ በጅማ አገረ ስብከት በአቡነ ገብረ መንፈስ ቅዱስና ቅዱስ ጊዮርጊስ በደብረ ገነት ቅዱስ ጊዮርጊስና በደብረ ከዋክብት አቡነ ገብረ መንፈስ ቅዱስ በቀደም ያው በ5 ጥቅምት 5 ቀን ሞንታርቦ ገብቶ ለአገልግሎት ውሏል ማለት ነው። እና ይሄ የእናንተም ጭምር ነው ማለት ነው። እና እግዚአብሔርን አመስግኑላቸው። መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ፣ ጠንቋይ መተት፣ የደብተራ መተት፣ እሰር፣ አፍዝ፣ አደንግዝ የተባልክ መተት፣ እሰር፣ አፍዝ፣ አደንግዝ የተባልክ በጌታ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም እርኩሳን መናፍስት፣ የቤተሰብ መተት፣ ዛር፣ ውቃቢ፣ የውቃቢ መንፈስ የውቃቢ መንፈስ በጌታ በኢየሱስ ክርስቶስ ስም መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ፣ የጠንቋይ መተት፣ የደብተራ መተት፣ እሰር፣ አፍዝ፣ አደንግዝ የተባል ስም እንዳጠራ። እሺ፣ እሺ፣ ስም እንዳጠራ። እሺ፣ አጋንንት ነህ ሰይጣን፣ አጋንንት ነህ ሰይጣን።
ሰይጣን።
ምን አስደረግከው? ምን አደረግከው? ምን አደረግከው?
ይሰራል፣ ይሰራል። ከሰው በላይ ነው የሚሰራው።
ከሰው በላይ ነው የሚሰራው።
ቅናት ይዞኝ ነው።
አጠፋህበት።
አወደምኩት እንጂ አወደምኩት፣ ያለው ጨረስኩ።
ጨረስክበት? ስንት አስጠፋ? ስንት ብር አስጠፋ?
ብዙ ነው፣ ብዙ ነው።
ስንት ብር?
ብዙ ነው።
ስንት ብር?
ከ1 ሚሊዮን በላይ ነው ያጠፋሁበት።
ያስጠፋህበት? ምን ሰራተኛ ነው?
ነጋዴ ነው።
ነጋዴ ነው። ነጋዴ ነው። ታከስሩታላችሁ።
አጠፋንበት፣ ወሰድንበት።
እንዴት አድርጋችሁ ነው የምትወስዱት? እንዴት አድርጋችሁ ነው የምትወስዱት?
አገዛዘን ነው። አያውቅም እሱ አያውቅም።
አያውቅም። ገንዘቡን ስትሰልቡ አያውቅም።
አዎ ያወጣል፣ ወጪ ይላል፣ ያወጣል። ያጠፋ ነው።
በዚህ ወጪ ነው የምትሸፍኑለት የእሱን?
በቃ ወጪ እናመጣበታለን ወደ ብለን።
ምን ምን ታመጣላችሁ? ለምሳሌ ምን?
በቃ ቤቱ ያለው ነገር በሙሉ አጠፋንበት። ሰላም አሳጣን። ልናፋታው ነበር እኮ ከባለቤቱ ጋር።
ልታፋቱም ነበር? ለምን? ለምን?
ቀናንበት።
ቀንታችሁ?
ቀናንበት።
አለች ባለቤቷ?
እሷ አሁን የለችም። ልጁ ይዞ ነው የመጣው። ከልጁ ጋር ነው የመጣው። አለ።
ልጁ ላይ ያላችሁ? ልጁ ላይ ያላችሁ?
ልጁ ላይ፣ ልጁ ላይ ላይ ቡዳ ብቻ ነው ያለው።
የላችሁም ማለት ነው። እሺ፣ አንሳ፣ ሰብስብ። ልጁን ጥራና ሰብስብ። ቶሎ ቶሎ ሰብስብና ትንሸኛለህ። ቶሎ ቶሎ ቶሎ።
እኛ ሰልችቶናል።
እንዴት?
መቀጥቀጥ።
እንዴት?
መቀጥቀጥ ተበላና።
የራሱ መቁጠሪያ ነው፣ የኔ መቁጠሪያ።
ተበላን እኛ። እኛ ተውን።
እንዴት?
ተውና በቃ።
እንዴት?
እኛ መሮናል። ስንት ወር ሙሉ ቀጠቀጠን። ይሄ እኮ ሁለተኛው ነው።
ሁለተኛው ነው።
ሁለተኛው።
መቁጠሪያ ጨረሰ?
አዎ። ጨረሰ። በላን።
በላን።
ቀጠቀጠን። እኛ ደከመን በቃ። ብናደፍጥም አልሆነም።
አልሆነም።
አልሆነም። ስንቴ መተን ነበር እዚህ ጋር።
እሺ።
እኛ ደብተራ።
ደብተራ ነህ? ምን አረከው? ገብተህ?
አዎ፣ ከአባቴ የተላኩት ነኝ። ከአባቴ የተላኩት ደብተራ። እንዴ አሽከር እንዲሆን ነው።
አሽከር እንዲሆን።
አሽከር ከእናቱ ጋር።
ስም እንዳጠራ።
ከእናቱ ጋር አሽከር።
ስም እንዳጠራ።
እሺ።
ስም እንዳትጠራ። አሽከር እንዲሆን ነው።
ከእናቱ ጋር አሽከር እንዲሆን።
አይ ስም እንዳጠራ።
ተስፋ እንዲቆርጥ።
ምን ነው ተስፋ እንዲቆርጥ?
አዎ።
እንዲሞት።
አዎ፣ ጎበዝ እኮ ነው በጣም ወይ።
ልጁ ይሰራል?
ወይ ትምህርት።
ልጁ ይሰራል?
ትምህርት ጎበዝ ነው።
እሺ።
አቤት። ከጓደኞቹ ሞጆ።
የት ነው ያለው አሁን ልጁ? ሞጆ ነው?
ሞጆ። የተወለደው ሌላ ቦታ ነው።
የት ነው የተወለደው? ሸንኮራ።
ሸንኮራ። አዎ።
ሸንኮራ ነው የተወለደው። አሁን ሞጆ ነው ያለው።
አዎ፣ ሞጆ።
ምንድን ነው የሚሰራው?
ሞጆ art ነበር የሚማረው።
እሺ።
12 ከተፈተነ 3 ዓመት ሞላው። ግን እኛ ያው ከሚያስጠናቸው በታች ታች ታች ከማያወራቸው ጋር በቃ ጭራሽ ጭራሽ እሱን ከማይቀርቡት ጋር ጣል አደረግነው።
ከሚያስጠናቸው በታች። እሺ። ጣል አደረጋችሁት?
ጓደኞቹ እዛ። አዎ፣ ጓደኞቹ እኮ ዩኒቨርሲቲ ደቆነዋል። በዛ እየተማሩ ነው።
እሺ።
እሱ ግን እዚህ የለም የለም። 2 ዓመት ተማረና ዲፕሎማ እሱንም ማስቋረጥ ነው።
ለምን?
እንዴ አሽከር እንዲሆን ነው።
እንዳይሰራ ነው።
አዎ፣ art ራሱ እኮ ይማራል። ኧረ ዛራለን።
ሰብስብ በል።
ወሰንጋላ አለን።
ወሰንጋላ።
አዳልሞቴ።
አዳልሞቴም ወሰንጋላ።
ከእናቴ መጣ።
ከእናቴ መጣ።
ሉሲፈር።
ሉሲፈር።
ያመችሳ መንፈስ።
አመችሳ። እሺ፣ የሰው ልጅ በባርነት ቀንበር በሰው ላይ ወድቆ እያገለገሉ ባሉበት አካባቢ በዛም ነው እና ዛሬ እንግዲህ ብዙዎች አብዛኛው እንደዛ አይነት ነገሮች ነው። ልጆቻችንን ወስደን ለሴጣን እየሰጠን ልጆቻችን ትምህርት አይገባቸው ስራ አሳድገን አሳድገን ለፍተን እናስተምራቸዋለን። እንጨትም ሸጠን ድንጋይም ፈልጠን ቢሆን እናስተምራቸዋለን። ግን ልጆቻችን ከንቱ ይሆናሉ። በተዘዋዋሪ ለሴጣን ገብረናቸዋል ልጆቻችንን ማለት ነው። በተዘዋዋሪ ለሴጣን ገብረናቸዋል። ያ የተገበረው ሴጣን ደግሞ እስከ ዕለተ ፍጻሜው ድረስ አንድ ሰው አንድ ጠንቋይ ጋር ከሄደ 150 አጋንንት ወይም ደግሞ አንድ ሰው አመቺሳ ልጆቹን ለጠንቋይ ከሰጠ 150 አጋንንት ተዋርሰውት ነው የሚሄዱት ማለት ነው። እንግዲህ 150 አጋንንት አንድ ሰው ላይ ካለ ከተዋረሰ የ150 ውቃቢ ፈረሶች ነን ማለት ነው። ስለዚህ በአመቺሳ የሚገባ መንፈስ እንደዛ አይነት መንፈስ በዘላለም በሕይወታችን በእድሜያችን እንደ አክርማ ቀጭጨን እንኖራለን ማለት ነው። ለሰው እስከ ሰው ተፈጥረን ሰው ሳንሆን፣ እንደ ሰው ተፈጥረን ሰው ሳንሆን ሕይወታችንን ገለን ንብረታችንን ሀብታችንን አተን ከእግዚአብሔር ሳንሆን ወይም ደግሞ በምድራዊ በስጋዊ በምድራዊ ሳይደላን በሰማይም ደግሞ እንደዛው ሳይደላን ከሁለት ስደተኛ ዓለም ሆነን ከሁለት የተሰደደ ዓለምተኞች ሆነን እንኖራለን ማለት ነው። እና እንደዚህ አይነት ነገር ያለባቸው ልጆች መንፈስ ላመቺሳ የተሰጡ ልጆች ያው እንደዚህ አይነት ፈተና ያጋጥማቸዋል። እና ያ ደግሞ የሚሆነው ጠንክሮ በመስራት በመጸለይ እንደዚህ አይነት የሚጋለጠው በመሰኘ በመጮህ ወደ ፈጣሪ በመሄድ ቅዱስ ቁርባን በመቀበል ንስሐ በመግባት ወደ እግዚአብሔር ብንመለስ እንደዚህ አይነቶችን እርኩስ በሕይወታችን ላይ የሚጫወቱ በሰውነታችን ላይ ነግሶ ያለውን አጋንንት በጌታ በኢየሱስ ክርስቶስ ኃይል በድንግል ማርያም አማላጅነት ድል እንነሳዋለን ማለት ነው። እና እግዚአብሔር እንግዲህ ከእንደዚህ አይነት መከራ እንዲሰውረን መጾም፣ መጸለይ፣ መስገድ፣ መንበርከክ ያስፈልገናል ማለት ነው።
2000 እኮ ነው የሚሰግድብን። እስከ 2000 ይሰግድብናል በቀን።
እስከ 2000 የሚሰግደው እና ቢሰግዱ ለምን
እንዴ በላና በላም በዚህ ሳምንት የማየው
ስግደት ያቃጥላችኋል።
እኛ ሲጀመረው የንፍሮ ውሃው የዛ ዕለት የንፍሮ ውሃው የንፍሮ ውሃው እኛ ይከብደናል።
የመቼው
እሱ እሱ በሰባት ትልቁ ዋናው ያዘን።
የንፍሮ ውሃ እሱን
የንፍሮውን እኮ አስጨርሰን ነው አስጨርሰን ነበር። የንፍሮውን አስጨርሰን ሲሄድ የለም የለም ለምኖ ትንሽ ትንሽ ብቻ ትንሽ ብቻ አለ።
የለም እንዳይጠጣ ለምኖ ለምኖ ጠጣ።
ቀመሰው ተጋለጠ። ሁላችንም የዛን ቀን አለና።
ሆድ ውስጥ ተደብቃችሁ ነበር። እንግዲህ የስላሴ ዕለት ነው የተጋለጠው። ኮኝ ነው የንፍሮ በስላሴ የንፍሮ ውሃ የተጋለጠ ማለት እና እግዚአብሔር አምላክ ይህን ንፍሮ ደግሞ በጸበል ስለተቀቀለ በጸበል ስለሚገለገል ነው።
አቤት፣ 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 አቤት። እኛ በስንቱ እንቃጠል።
እና አጋንንት የትም ቢሆናል ለክርስቲያን አጋንንትን እኛ ክርስቲያኖች የምንጥልበት ብዙ ምክንያት አለ፣ ቤተ ክርስቲያን ያስቀመጠችው ማለት ነው። እና እግዚአብሔር አምላክ ያው እንግዲህ አጋዕዝተ ዓለም ሥላሴ በንፍሮ ውሃ ነው የተጋለጥኩት፣ ንፍሮውን ውሃ እሱን እንዳይጠጣ ከልክየው በኋላ ለምኖ ነው የጠጣው ነው የሚለው። እና ምን ካደ
ተደራረበብኝ። እኔ በስንቱ እዚህ ተቀበለብኝ።
እንዴት? እሺ
ቀጠቅጠኛል ወቅት ወዲያው ይሰግድብኛል።
እሺ እሺ
ኧረ እኔ ስንቱ ጸሎቱ ራሱ
ስንቱ ጸሎቱ ምንድን ነው የሚጸለየው?
ጸሎቱ ጠዋት የሰኔ ጎልጎታ፣ ከዛ ጸሎተ በርቶስ፣ ከዛ ሰይፈ ሥላሴ፣ ሰይፈ መለኮት፣ መዝሙረ ዳዊት አርጋኖንም ይጸልይ ነበር እዛ ሆኖ ቤት።
ምንድን ነው የሚጸለየው? ይጸልይብሃል።
እሱንም ማስቋረጥ ነው መጽሐፉንም እዛው።
አሁን ስንት ናችሁ? አሁን ስንት ናችሁ?
እኛ ደግሞ አንድ ዛር
6 ሚሊዮን። 6 ሚሊዮን ናቸው። እሺ አሁን ጥርግርግ በል፣ ጥርግርግ በል፣ ጥርግርግ ከወዲህ እኮ አይነ ጥላውም ውጭ ቶሎ ጥርግርግ፣ ሰራዊት ይሰብስብ።
አይነ ጥላም አለው።
ቶሎ ቶሎ ውጭ፣ አይነ ጥላ ውጭ ቶሎ ቶሎ እዛው ጋር ስርዓት። እሺ ውጭ ቶሎ በል ቶሎ። እሺ አብረህ ትሄዳለህ። እሺ አብረህ ተንበርከክ ትሄዳለህ።
ወይኔ ወንድሞች
ቶሎ በል አሁን ስለ ልጅ አለ ስብስብ አድርገህ ሰራዊትን በርከክ በርከክ ነው። መቁጠሪያውን አንሱ አንሱ፣ መቁጠሪያውን አንሱ፣ የልጁን መቁጠሪያ አንሱ። አንገቱ ላይ አንገቱ ላይ እንዴ በስርዓቷ ነው እንጂ። እሺ በርከክ በርከክ፣ በስላሴ ስም አንተ ማብረክ ቶሎ እኮ አይነ ጥላዋ ማብረሽ ከአይነ ጥላዋ ጋር እና ይሰበስባል ትሰበስባለህ። አይ በቃ በቃ ምን አገባችሁ አሁን ቶሎ ልጁ ነፃ እንዲሆን ነው ፈልገው። ቶሎ በል ነፃ እንዲሆን። እሺ በስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል። በቅዱስ ሚካኤል ስም ሲኦል ታስረናል። ላንመለስ በኪዳነ ምሕረት ስም ሲኦል ታስረናል። በወላዲተ አምላክ ስም ሲኦል ታስረናል። በናዝሬቱ በኢየሱስ ክርስቶስ ሲኦል አስሬያቸው ሰባት ጊዜ ጮህና ቶሎ በቀኝ እጁ ላይ ነው።
አዎ።
ለምን?
በዚህ በደም ስሩ የሚሰራው በሙሉ እኔ ጋ ነው የሚመጣው።
እንዴ ሰላሚ ነህ?
አዎ አዎ አዎ፣ አሰቃየሁት።
ለምን?
ንብረቱን በሙሉ አሽጬው።
እሺ ምን ምን አሸጥከው?
በቃ ዜሮ ላይ መሬቱን አሽጬዋለሁ።
ምን ምን አሸጥከው? እሺ ስንት ቀርጥ መሬት?
ከብቶቹን አሽጬዋለሁ።
ስንት ቀርጥ መሬት?
የከተማ ነበረ።
ስንት ቀርጥ መሬት? በስርዓት አናግረኝ። አይ በስርዓት አናግረኝ።
የከተማ መሬት።
የከተማ መሬት።
አዎ።
የት ሀገር?
ጨረቃ ቦታ ነበር።
የት ሀገር?
ሽርካ
ሽርካ።
አሽጠኸው ነው?
አሸጥኩት።
ለምን? ከንቱ እንዲሆን እንዲያብድ።
በቃ እንዲያብድ ነው። አዎ ይጨናነቃል እኮ።
ከብቱስ? እሺ ከብቶቹ?
አዎ በሬም ነበረው።
እሺ።
እሱንም አሸጥኩት።
እሺ።
አሁን ደግሞ አንድ ከብት ቢኖረው እሱንም ካልሸጥኩ ይላል።
እሺ። ልታሸጡት?
እናቱ ትጸልያለች፣ ለድንግል ማርያም ሰጥተዋለች።
እሺ ስንት ጠቅላላ ስንት ብር አጠፋችሁበት?
ገንዘቡ አረ ብዙ ነው።
ስንት ብር?
መሬቱ 60,000 ብር የመሬቱ።
እሺ።
የመሬቱ 60,000 ብር።
እሺ።
ከዛ ውጭ ያለው ኩቲ ኩቲ ነው። እሱ ብዙ ነው፣ አይደመርም።
ብዙ ነው። አይደመርም።
አዎ።
መተት ናችሁ?
መተት፣ ሰላሜ፣ ቡዳ፣ የቤተሰብ ጣጣ።
እሺ። ሰላቢ፣ እሺ። የቤተሰብ በእናት ነው የመጣ በአባት?
በእናት አመቺሳ አመቺሳ አመቺሳ።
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 ወይ ጉድ! ይህ አመቺሳ ነው የገደለው። የት ሰውን ሁሉ የበላው የት አመቺሳ ነው?
እሱ እኮ አይሄድም አይፈልገውም።
እኮ የት ነው?
ልጁ አይፈልገውም።
እናትየዋ ናት እናትየዋ ናት የሰጠችው?
አትፈልግም። እሷም ወንድሟ ነው አስገድዷት።
እሺ ማን ነው የሰጠው ታዲያ?
ወንድሟ አስገድዷት ሰጠ። እሱ ሞቷል።
የት ሀገር?
ሽርካ።
ሽርካ። አሁን ትለቃላችሁ። አዳልሞቲንም ወሰን ጋር
ዛሬ ዛሬ ነው ተክልዬን ያጋለጠን። እንኳን እሱ ሙሉ ቤተሰቡን እንፈታለን።
ተፈታ አሉ እዚህ አሉ አሉ ወይ እዚህ መጥተዋል?
በተክልዬ ቃል እንገባለን። ባለቤቱ ብቻ ነች።
የት አለች ባለቤቱ? ባለቤቱ ላይ አለች አላችሁ?
አለች አለች።
አላችሁ ሆይ ባለቤቱ ላይ?
አለች።
አላችሁ ሆይ ባለቤቱ ላይ?
የለም።
የላችሁም?
አዎ።
እሺ እናንተ ትሄዳላችሁ። ቶሎ ሰብስብ በል።
እንሄዳለን።
ሰብሰብ ሰብሰብ ቶሎ ተዘጋጇ፣ ተዘጋጁ። እሺ ተዘጋጁ እኮ በርከክ በሏ። በርከክ ና አንተም ና ቶሎ።
ማጋለጥ የምንፈልገው ነገር
አይ ምንድን ነው የምትጋለጥ? ምንድን ነው ምንድን ነው ምንድን ነው? ንገሩኝ። ምንድን ነው? ምስጢር ነው።
ኧረ ጉድ ይወጣላ።
አይ ስም እንዳትጠራ፣ ስም እንዳትጠራ፣ ስም እንዳትጠራ። እሺ በኢየሱስ ክርስቶስ ስም አዝዣለሁ። ስም እንዳትጠራ። እሺ አሁን ጠቅልል ብለህ ምስጢር እንዳያዝክ ወደ ሲኦል። እሺ እሺ። አሁን ከልጁ ከሀብቱ ከንብረቱ ከገንዘቡ ከቤተሰቡ ቶሎ ማን ምንድን ነው ያለው?
በመጠጥ የገባል።
እሺ እሺ፣ በመጠጥ የገባ ቶሎ ወጣ ወጣ። እሺ ቶሎ ሰብስባ ሰብስብ ሰብስብና አፍ ላይ አፍ ላይ ሰብስብ ሰብስብና አፍ ላይ ቶሎ በል ሰብስብና ወጣ። አሁን እሸኛለሁ። ቶሎ በል። በቅድስት ሥላሴ ስም በድንግል ማርያም ስም ሲኦል እንገባለን። በወላዲት አምላክ ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በወላዲት አምላክ ስም በተክለ ሃይማኖት ስም ለዘላለም ሲኦል ታስረናል። በናዝሬቱ በኢየሱስ ክርስቶስ ስም ሲኦል አስሬያቸዋል። ሰባት ጊዜ ጮኻችሁ ቶሎ በል። ሰባት ጊዜ ሰባት ጊዜ ቶሎ በል አንተ ቶሎ በል ቶሎ በል አንተም ቶሎ በል። ሰባት ጊዜ ጮና ውጣ። ቶሎ በል። ሰባት ጊዜ ቆጥራችሁ በሰባተኛው ሲኦል አስሬያቸዋለሁ። በጌታ በኢየሱስ ክርስቶስ ስም ታዛችኋል። ቶሎ በል። በሰባተኛው ሲኦል ቶሎ በል አንተ ተዘጋጅ። መተት የሆናችሁ መተት የሆናችሁ እንዳለ ተዘጋጅ። ተንበርከክ። ይልፈዳ ይልፈዳ ይልፈዳ። ተንበርከክ። እጅህን አንሳ ወደ ላይ። እጅህን አንሳ። እጅህን አንሳ። እጅህን አንሳ። አሱ ተባል አንሳ። ወደ ላይ ወደ ላይ። በስላሴ ስም በስላሴ ስም አይነ ጥላውም ቡዳውም ዛሩም መተቱም በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል ታስረናል። በመድኃኔዓለም ስም ሲኦል ታስረናል። ምንም ስራ ላንሰራ በአብ ስም በወልድ ስም በመንፈስ ቅዱስ ስም በቅድስት ሥላሴ ስም በወላዲት አምላክ ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በወላዲት አምላክ ስም ምንም ስራ ላንሰራ በሀብታቸው በሀብታቸው በንብረታቸው በገንዘባቸው በጤናቸው ላንገባ ለዘላለም በቅድስት ሥላሴ ስም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ሲኦል አስሬያቸዋለሁ። ሰባት ጊዜ ጮኻችሁት፣ ሰባት ጊዜ ቶሎ በል። በጌታ በኢየሱስ ክርስቶስ ስም የታሰራችሁ ነው። በሥላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም የታሰራችሁ ነው። በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስራችኋል። እግዚአብሔር ይፈውሳችሁ። እግዚአብሔር አጋንንትን ይሰርላችሁ። እግዚአብሔር ነፃነትን ይስጣችሁ። በመንፈስ የታሰራችሁትን ሁሉ እግዚአብሔር መድኃኔዓለም ኢየሱስ ክርስቶስ ይፍታችሁ።